በኢትዮጵያ በቀጣይ ዓመት በተለያዩ ዘርፎች ላይ ያተኮረ ዓለም አቀፍ የኢንቨስትመንት ፎረም እንደሚካሄድ የፌዴራል የመሬት ባንክና ልማት ኮርፖሬሽን አስታወቀ። በፌዴራል የመሬት ባንክና ልማት ኮርፖሬሽን የሚዘጋጀው ይኸው ዓለም አቀፍ የኢንቨስትመንት ፎረም ከህዳር 24 እስከ 29 2015 ዓ.ም ለ5 ቀናት በአዲስ አበባ ይካሄዳል። የኢንቨስትመንት ፎረሙ በቤት ልማት፣ በጤና፣ በትምህርት፣ በ ICT ና በግብርና ልማት እንዲሁም በአገልግሎት አሰጣጥ ላይ የሚያተኩር ይሆናል። በፎረሙ ከ250 በላይ በዘርፉ የተሰማሩ ዓለም አቀፍ ኩባንያ ተወካዮች እንዲሁም የመንግስት ከፍተኛ የስራ ኃላፊዎችና ሌሎች ጥሪ የተደረገላቸው እንግዶች እንደሚታደሙም ይጠበቃል። የፌዴራል የመሬት ባንክና ልማት ኮርፖሬሽን ዋና ዳይሬክተር ሌንሳ መኮንን ለኢትዮጵያ ዜና አገልግሎት እንደገለጹት የፎረሙ ዋና ዓላማ ለውጭ ሀገራት ባለሀብቶች በኢትዮጵያ ያለውን የኢንቨስትመንት አማራጮች ለማስተዋወቅ ነው ተብሏል።
Invest Origins የሚለውን የኢንቨስትመንት ፎረም ያዘጋጀንበት መሰረታዊ ዓላማው ወደ ኢትዮጵያ የምንፈልጋቸውን አይነት ኢንቨስትመንቶች መሳቢያና ኢትዮጵያ ውስጥ መጥተው ኢንቨስተሮች ያለውን opportunity አይተው ከተለያዩ ዘርፎች ጋር ግንኙነት አድርገው ስምምነት ፈጽመው የሚሄዱበት ነው።
በፎረሙ የኢትዮጵያ መንግስት ከተለያዩ የውጭ ኩባንያዎች ጋር 2 ቢሊዮን የአሜሪካን ዶላር ግምት ያለው ሶስት የኢንቨስትመንት ስምምነትና አምስት የመግባቢያ ሰነድ ይፈጽማል ተብሎ ይጠበቃል። የፎረሙ ተሳታፊዎች ከመጪው ሚያዝያ 23 2014 ዓ.ም እስከ መስከረም 1 2015 ዓ.ም በኦንላይን ምዝገባ ማድረግ እንደሚችሉም ሌንሳ መኮንን ተናግረዋል። ፎረሙ ባለሀብቶች በሽርክና ከኮርፖሬሽኑ ጋር በተለያዩ የኢንቨስትመንት ዘርፎችና በተለያዩ የልማት ስራዎች በጋራ እንዲሰሩም ያግዛቸዋል ብለዋል።
የጤና፣ የትምህርት፣ የቤቶች ልማት፣ የ ICT እና የ hospitality sector ወይም የቱሪዝም ሴክተር ላይ የምንፈልጋቸው ኢንቨስትመንቶች አሉ፣ የተዘጋጀንባቸው ኢንቨስትመንቶች አሉ። እዛ ላይ ከኛ ጋር አጋር ሆነው ማልማት የሚፈልጉ፣ አብረውን መስራት የሚፈልጉ፣ ከመንግስት ጋር በ joint venture፣ በአጋርነት በ joint venture መሰረት አድርገው መስራት የሚፈልጉ ተቋማትን፣ financier ኦችን፣ developer ኦችን እንዲሁም ደግሞ አጋር ድርጅቶችን ወይንም ደግሞ bilateral እና multilateral የሆኑ donor community ውን engage እንዲያደርግና ከኛ ጋር እንዲሳተፍበት የምናደርገው ነው።
በሸካ ዞን አንድራቻ ወረዳ ማር በስፋት ቢመረትም በቂ የገበያ ትስስር አለመኖሩ ተገለጸ። በወረዳው በዓመት ከ19 ሺህ ቶን በላይ ማር ይመረታል ተብሏል። ሙሉ ግርማይ ተጨማሪ አለው።
ነዋሪነታቸው በሸካ ዞን አንድራቻ ወረዳ የሆኑት አርሶ አደር ወርቁ አቻሞ በንብ እርባታና በእርሻ ስራ ይተዳደራሉ። አርሶ አደሩ በሽግግርና ዘመናዊ ቀፎ ንብ በማነብና ማር በማምረት በዓመት እስከ 2500 ኪሎ ግራም ማርን ለገበያ ያቀርባሉ።
ለንብ እርባታ በጣም ምቹ ነው። በጣም ምቹ ነው። አሁን ሶስት አይነት ቀፎች ነው አለው። ሽግግር አለ፣ ዘመናዊ አለ፣ ጨፈቃ አለ። እነሱን እጠቀማለሁ። አባዝቼ ነው አሁን የሚጠቀመው እንጂ ከጫካ ሁሌ አላመጣም። ምርትም ይሰጣል። ለንብ እርባታ እንደገና ለንብ ማባዛትም በዛም በጣም ተስማሚ ነው፣ እየተጠቀምኩ ነኝ። በቤት 2000 ኪሎ አገኛለሁ። አንዳንዴ 2500 አገኛለሁ።
በሸካ ዞን አንድራቻ ወረዳ እንደ አርሶ አደር ወርቁ አቻሞ ሁሉ በርካታ አርሶ አደሮችና ማህበራት ከእርሻ ስራቸው በተጨማሪ ንብ ማነብ የተለመደ ስራ ሆኗ። በወረዳውም ከቡና ምርት ቀጥሎ ማር በስፋት ይመረታል። የተለያዩ ፍጆታና ለገበያ የሚውል በአጠቃላይም ከ19 ሺህ ቶን ማር በላይ በየዓመቱ በወረዳው ይመረታል።
ምቹ የአበባ ምርት አለ፣ ንብ ሀብት አለ፣ የንብ መንጋው አለ፣ እንዲሁም ባለሙያም አለ። ከዚህ የተነሳ የተሻለ የማር ምርት ይገኛል ማለት ነው። ከ60 በላይ 70 በላይ በግል በጓሮ እያረቡ ያሉ ሞዴል የሆኑ አርሶ አደሮች አሉን ማለት ነው።
አንድራቻ ወረዳ ከተማ የሆነችው ጌጫ በወረዳው የማር ምርት ገበያ የሚሰባሰብባት ነው። በከተማውም በማር ላይ የተሰማሩ በርካታ ነጋዴዎች አሉ።
ዋጋው እንግዲህ ከገበሬ የምንቀበለው 130 ነው፣ 135 ተቀብለን 136 ነው የምንቸረችረው። አሁን ዘንድሮ ከ30 ሺህ በላይ ገብቷል። ምርቱ በጣም ብዙ ነው፣ ግን ገበያ እስከዚህም ነው።
የማር አቅርቦቱ ሚያዝያና ግንቦት ላይ ማንም ገዝቶ የማይጨርሰው ማር ይገባል። ግን አመት እስከ አመት በእኛ እጅ ነው እየቆየ ያለው። አንድ በአንድ እየሸጥን መጨረሱ አቅቶን ወደ አመት የምንሸጋገርበት ሰዓቶች አሉ። ማር በተፈጥሮ እዚህ የጫካ ማር ነው አለው። የጫካ ማር ሆኖ እያለ ጥራቱም አንደኛ ሆኖ እያለ የምንሸጥበት ቦታ የለም።
እንደሰራ ነው ገበያ በጣም እንትን አይልም። በቃ ማር አጣርተን በጥሩ ሁኔታ የዚህ የዘመናዊ ነው የያዝነው ያለ ነው። ግን ገበያው አካባቢ ትንሽ ዝቅ ስለሚል እንደ ስራው አልተጠቀምኩም።
አንድራቻ ወረዳ አርሶ አደሩም ሆኑ ማህበራት ማርን በሰፊው ቢያመርቱ በዘመናዊ መንገድ ማርን የሚያቀነባብርም ሆነ ከገበያ ትስስር አንጻር የማር ምርት ወደፊት መራመድ አልቻለም።
ከቡና ቀጥሎ በሁለተኛ ደረጃነት የሚመጣው ማር ነው። ስለዚህ ማር ደግሞ ዝም ብሎ ማር ሳይሆን በጣም ጥራት ያለው ማር ነው፣ ማየት ይቻላል። እዚህ ከተማ ውስጥ ተዘዋውሮ ማየት ይቻላል እና አይታችሁማል የሚል ግምት አለኝ። ከዚህ አንጻር በጣም ተወዳዳሪ የሆነ ጥፍጥናው፣ ከለሩ እስከ ውጭ ሀገር ድረስ pack ቢያደርግ ቢኬድ ትልቅ ዶላር ሊያስመጣልን የሚችል ማር አለ እና ማር ላይ ግን ተሰርቷል ብሎ መናገር አይቻልም። እስካሁን ድረስ ማርን process የሚያደርግ ኢንዱስትሪ የለንም።
በሸካ ዞን አንድራቻ ወረዳ ተፈጥሮን በመጠበቅ ማር በስፋት ይመረታል። ታዲያ ይህን የማር ምርት በዘመናዊ መንገድ በማቀነባበርና የገበያ ትስስር በመፍጠር ተጨማሪ ኢኮኖሚያዊ አቅም መፍጠር እንደሚቻልም ተመላክቷል።
ከዚሁ ዜና ጋር በተያያዘ በስልክ ማብራሪያ የሰጡን የሸካ ዞን ዋና አስተዳዳሪ አቶ አበበ ማሞ የማር ግብይት ችግርን ለመፍታት በአካባቢው ያለ የማር ዩኒየን በመደገፍና ትስስር ለመፍጠር እየተሰራ መሆኑን ተናግረዋል።
ከአካባቢው አንዱና ዋነኛው የህብረት ስራ ማህበራት አሉ። ከነዚህ ህብረት ስራ ማህበራት ደግሞ የወጣ አንድ የማር ዩኒየን አለ። ይህንን ዩኒየን በካፒታል የመደገፍ፣ ከሌሎች ፌዴሬሽኖች ጋር የማገናኘት፣ የመንግስትና መንግስታዊ ያልሆኑ ድርጅቶች ረድተው ዩኒየኑን በተለይ ወደ ተሻለ ሁኔታ የሚያደርሱበት፣ ምክንያቱም ዩኒየኑ ማር የሚረከበው ቀጥታ ከአርሶ አደር ስለሆነ፣ ከቀጥታ ከአርሶ አደር የሚረከበው ማር ደግሞ ብዙውን ጊዜ adulterated ያልሆነ ወይም ደግሞ ሌላ ባዕድ ነገር ያልገባበት ስለሚሆን እሱ ጠቃሚ መንገድና የአርሶ አደሩን ተጠቃሚነት ስለሚያረጋግጥ ዩኒየኑን የማጠናከር፣ ከተለያዩ አካላት ከሀገር ውስጥም ሆነ ከውጭ ረጂ ድርጅቶች ጋር የማገናኘት ስራ ላይ አንዱ ትኩረት ሰጥተን እያሰብንና እያደረግን ያለን ነው።
በሸካ ዞን አንድራቻ ወረዳ ማር የሚያቀነባብር ኢንቨስትመንትን ለመሳብ እየተሰራ እንደሆነ የተናገሩት አቶ አበበ ማሞ አንድ የውጭ ባለሀብትም ጥያቄ ማቅረባቸውን ጠቁመዋል።
አሁን ካለው ምቹ ሁኔታ አንጻር ኢንቨስትመንትን መሳብ ነው። Process ወይም ደግሞ ማቀነባበሪያ የሚያደርጉ ማን ነው የሚተክሉ ባለሀብቶችን ወደዚህ የመሳብ ጉዳይ ነው። አንድ የዱባይ ባለሀብት እዛው አንድራቻ ወረዳ ላይ የሉታ አግሮ ኢንዱስትሪ የሚባል የቡና ኢንቨስትመንት ያለው ባለሀብት አሁን በዚህ ሳምንት መጥቶ ማር ማቀነባበሪያ ለማስገባትና እዛ አካባቢ ማር ብቻ ሳይሆን እስከ ቾኮሌት ጭምር አምርቶ ለማውጣት ጥያቄ አቅርበዋል። እሱ ጥያቄ ግን በጥያቄ ደረጃ ነው ያለው። እሱን ተነጋግረን በሚመለከታቸው የኢንቨስትመንት ስራ አስፈጻሚና ከወረዳው ጋር ተነጋግረን እንሄዳለን ብለን ያሰብነው ነገር አለ።
ናይጄሪያ በአፍሪካ ትልቁን የአፈር ማዳበሪያ ማምረቻ ወደ ስራ አስገባች። የሀገሪቱ ፕሬዚዳንት ሙሐመዱ ቡሃሪ በ2.5 ቢሊዮን የአሜሪካን ዶላር የተገነባውን ፋብሪካ መርቀው ከፍተዋል። የፋብሪካ ወደ ስራ መግባት በሩሲያና ዩክሬን መካከል በተከሰተው ጦርነት ምክንያት የማዳበሪያ ዋጋ በጨመረበት በዚህ ወቅት በዓለም አቀፍ ደረጃ ምርቱን ለማቅረብ እገዛ ያደርጋል ተብሏል። በባለሀብቱ አሊኮ ዳንጎቴ የተገነባው ፋብሪካን በመረቁበት ወቅት ፕሬዚዳንት ሙሐመዱ ቡሃሪ እንዳሉት ሀገሪቱ ከፋብሪካው በብዙ ትጠቀማለች። ዘገባው የአፍሪካ ኒውስ ነው። ተመልካቾች፣ ለምሽት የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። በሰላም አምሹ።